السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ በጠቅላላ፣ በባለፈው ዕለት እንደምታስታውሱት መላይካዎች ቤታችን እንዳይቆዩ ወይም ቤታችን እንዳይገቡ የሚያደርጉ ምክንያቶችን ስንዘረዝር ነበር። ዛሬ ደግሞ በቃሌ መሰረት እና በአላህ ፈቃድ ሰይጣኖች ቤታችን የሚገቡበት እንዲሁም ቤታችን እንዲቆዩ የሚያደርግበትን ምክንያት እንዘረዝራለን። ስምንት ናቸው። እነዚህን ስምንት ምክንያቶች ማጥፋት ይኖርብናል። ቤታችን ውስጥ ሁልጊዜ ልንጠቀማቸው የሚገቡ ነገራቶችም አሉ። እንዲሁም መላይካዎች እንዳይገቡ የሚያደርጓቸው ተቃራኒዎች በጠቅላላ ሰይጣን እንዲገቡ ያደርጋሉ ማለት ነው። እነዛ ነገሮች ለምሳሌ ውሻ ካለ ሰይጣን ቤት ውስጥ እንዲቆይ፣ መላይካ ደግሞ ከቤት እንዲወጣ ያደርጋል። እነዛንም በመጠንቀቅ እንዲሁም ተጨማሪ እነዚህን ስምንት ነገሮችን በማድረግ ሸይጣን ቤታችን እንዳይቀመጥ፣ ቤታችን እንዳይገባ ማድረግ አለብን። ይህ ፕሮግራም ለምን ተመረጠ ልትሉ ትችላላችሁ። በጣም ወሳኝና አስፈላጊ አንገብጋቢ ስለሆነ ነው። ቤታችን ውስጥ የሚቀመጡ፣ ቤታችን ውስጥ የሚቆዩ መላይካ ወይስ ሸይጣን? መላይካ ከሆነ መልካም የሆኑ ጓደኞች ይሆኑናል። በሁለመናችን በምንሰራቸው ስራዎች ሁሉ በረካ እናገኛለን። ሸይጣኖች ከሆኑ ደግሞ የምንሰራቸው ስራዎች ሁሉ እንቅፋት ይሆኑብናል። እንደዚሁም ስንበላ፣ ስንለብስ፣ ስንጠጣ እንዲሁም ሌላው ቀርቶ እንኳን ጂማዕ ግብረ ስጋ ግንኙነት ሚስቱ ጋር ባል በሚያደርግ ሰዓት ራሱ ሸይጣን አብሮ ካለ ለወደፊት የሚወለድ ልጅ መጥፎነቱ በዛው ይነገራል። እነዚህን ሁሉ እንዘረዝራቸዋለን ዛሬ በአላህ ፈቃድ። ቤት ሰይጣን የሚገባባት የሆነ ቤት፣ ወተንፊሩ ፊሃ ልመላኢካ፣ ከዛች ቤት መላኢካዎች የሚሮጡበት የሚሸሹባት የሆነችን ቤት በስምንት አይነት አድርገን እንዘረዝራቸዋለን። አብራችሁን ቆዩ። ውድ ተከታታዮች፣ በቅድሚያ በመጀመሪያ ላይ እንዳልኳችሁ እንግዲህ እነዚህን ስምንት አይነት ዝርዝሮችን እንጀምራቸዋለን ማለት ነው። ሸይጣንን ከቤታችን ማስወጣት ይኖርብናል። ከቤታችን መላይካ እንዲገባ ማድረግ ይኖርብናል። ያን የተረገመ እርጉም ሸይጣንን ከቤታችን ማባረር ይኖርብናል። የምንሰራቸው ስራዎች ሁሉ፣ የምንጠቀማቸው ቁሳቁሶች ሁሉ፣ የምንመገባቸው ምግቦችን፣ መጠጦችን በጠቅላላ አላህ ዘንድ በረካ እንዲኖራቸው ከፈለግን እነዚህን ስምንት ነገራቶችን መተግበር ይኖርብናል። ከስምንቱ የመጀመሪያው አወለን የመጀመሪያው ዓደሙ ተስሚያህ፣ ቢስሚላህ ማለት ሲጠፋ፣ ቢስሚላህ ማለት ሲጠፋ እንትን ሸይጣን ቤታችን ይቀመጣል። ዒንደ ድኹል ልበይቲ፣ ቤት ውስጥ በምንገባ ሰዓት፣ ቤት ውስጥ ስንገባ ዝም ብለን ዘው ብለን የምንገባ ከሆነ፣ ቢስሚላህ ማንል ከሆነ ቤታችን ውስጥ የሚጠብቀን ምን እንደሆነ ማወቅ ይኖርብናል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢዛ ደኸለ ረጁል፣ አንድ ሰው የገባ ጊዜ፣ በይተሁ፣ ቤት ውስጥ ሲገባ፣ ፈዘከረ ላህ፣ አላህን ካስታወሰ፣ ዒንደ ድኹሊህ፣ በሚገባበት ሰዓት ቢስሚላህ ብሎ ከገባ፣ ወዒንደ ጠዓሚህ፣ በሚመገብም ሰዓት፣ ቃለ ሸይጣን፣ ሸይጣን በዚህ ሰዓት ምን ይላል? ላ መቢተ ለኩም፣ ለእናንተ እኮ ማደሪያ የላችሁም፣ ወላ ዓሻ፣ እንዲሁም ምግብ እራትም አታገኙም እዚህ ቤት ውስጥ ብሎ ሸይጣን ሌሎች ሸይጣኖችን ተስፋ ያስቆርጣቸዋል። ወኢዛ ደኸለ፣ ይህ ሰውዬ በሚገባ ሰዓት፣ ፈለም የዝኩሪላህ፣ አላህን ካላስታወሰ፣ ቢስሚላህ ካላለ፣ ዒንደ ድኹሊህ፣ በሚገባበት ሰዓት፣ ቃለ ሸይጣን፣ ሸይጣን ምን ይላል? አድረክቱሙል መቢተ፣ ማደሪያችሁን አግኝታችኋል ይላቸዋል ሸይጣኖችን። ከዛ ሰብስቦ ሸይጣኖችን ያመጣና ማደሪያ ያደርገዋል ያንን ቤት ማለት ነው። ወኢዛ ለም የዝኩሪላህ ዒንደ ጠዓሚህ፣ ምግብ በሚመገብ ሰዓት አላህን የማያስታውስ ከሆነ፣ ቢስሚላህ የማይል ከሆነ፣ የአላህን ስም የማይጠቅስ ከሆነ በዛ ሰዓት ቃል ሸይጣን ምን ይላል? አድረክቱሙል መቢተ ወልዓሻ፣ ማደሪያም አግኝታችኋል፣ እራታችሁንም አግኝታችኋል፣ በቃ እዚሁ ማደር ትችላላችሁ ሳይረባችሁ ብሎ ሸይጣን ሌሎች ሸይጣኖችን ይነግራቸዋል። ይጠራሩና አንተ ቤት ውስጥ ያድራሉ ሸይጣኖች። ሱብሓነላህ፣ ቤትህ ውስጥ ሸይጣኖችን እንደ ጓደኛ አድርገህ ስትይዝ ማለት ነው። ሐዲሱ ረዋሁ ሙስሊም ሰሒሕ፣ ሰሒሕ ሐዲስ ነው። ሙስሊም ያወሩት ሐዲስ ነው። የመጀመሪያው ይህ ነው። ስለዚህ ሁልጊዜ ቤታችን ስንገባ ቢስሚላህ፣ ምግብ ስንመገብ ቢስሚላህ፣ ይህን መርሳት የለብንም። በአላህ ስም ያልተጀመረ ማንኛውም ነገር ጎዶሎ ነው፣ ቆራጣ ነው፣ ምንም ትርጉም አልባ ይሆናል ማለት ነው። ምግቡን እየበላ ነው ይመስለናል እንጂ በረካ የሚባለው ነገር እኛ ጋር የለም። ምክንያቱም በረካ በረካውን ሸይጣኖች ይጠቀሙታል። ታኒ ሁለተኛው ደግሞ ውጁዱ አስወር፣ ፎቶ መኖር ነው። ወተማሲል ወይም ደግሞ የሚመሳሰል፣ ተማሲል ማለት ፍጡራኖች ጋር የሚመሳሰል የሆነ ቅርጻ ቅርጽ መኖር ማለት ነው።
في البيت ቤታችን ውስጥ ይሄ ካለ፣ በባለፈው ዕለት ካስታወሳችሁ መላኢካዎች የማይገቡበት ቤት እንደዚህ አይነት መኖሩ አይገቡም ብለናል። ታዲያ ይሄ ነገር ካለ መላኢካዎች ካልገቡ እኛ ምን አገባን ተብሎ ቁጭ የሚባል ነገር አይደለም። በተቃራኒ ሸይጣን ይኖራል፣ እዛ ቤት ውስጥ ሸይጣን ይኖራል። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት لا تدخل الملائكة መላኢካ አትገባም፣ بيتا ቤት ውስጥ፣ فيه እዛ ቤት ውስጥ كلب ولا صورة ውሻም ይኑር ፎቶም ይኑር እዛ ቤት ውስጥ መላኢካ አይገባም። በተቃራኒ ሸይጣን ይገባል ማለት ነው። መላኢካና ሸይጣን ልክ እንደ እሳትና ውሃ ብላችሁ አስባቸው። ውሃና እሳት አንድ ላይ መኖር እንደማይችሉት ሁሉ መላኢካና ሸይጣንም አንድ ቦታ ላይ መሰብሰብ አይችሉም። ወይ ሸይጣን ነው ወይ መላኢካ ነው። መላኢካ ከሌለ ሸይጣን አለ፣ ሸይጣን ከሌለ ደግሞ መላኢካ አለ ማለት ነው። ስለዚህ ይህንን አስቡበት። ቢስሚላህ ብለን እኛ ወደ ቤታችን ስንገባ መላኢካ እዛ ቤት ውስጥ ይገባል፣ ነገር ግን ሸይጣን ይወጣል። ልክ እንደዚሁ ደግሞ ሱራ ቅርጻ ቅርጽ ካለ እኛ ቤት ውስጥ ሸይጣን ይገባል፣ መላኢካ ይወጣል ማለት ነው። በተቃራኒ ሁለተኛው ይህ ነው። ሶስተኛው መልእክት ደግሞ عند إتيان الرجل أهله አንድ ሰው ሚስቱ ጋር ግንኙነት በሚያደርግ ሰዓት አስቡት። ሚስቱ ጋር ግንኙነት በሚያደርግ ሰዓት قال صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? لو أن أحدكم አንደኛችሁ እኮ إذا أراد የፈለገ ጊዜ أن يأتي መምጣትን ወይም ደግሞ ግንኙነት ማድረግን أهله ሚስቱን ግንኙነት ማድረግ ሲፈልግ قال بسم الله በአላህ ስም ብሎ ይጀምር። اللهم اجنبنا አላህ ወይ እኛን ጠብቀን፣ الشيطان ሸይጣንን ጠብቀን፣ ከሸይጣን ጠብቀን ማለት ነው። واجنب الشيطان አሁንም ከሸይጣን ጠብቅ፣ ما رزقتنا ከዚህ ከሰጠህን ሲሳይ ከሸይጣን ጠብቅ ይበል ይላሉ። فإنه እነሆ إن يقدر እንደው ተቀድሮ ከሆነ ከአላህ ዘንድ የተቀደረ የተወሰነ ነገር ካለ بينهما በመካከላቸው ላይ ولد ልጅ እንደሚሰጣቸው በዛች ግንኙነታቸው ወይ በዛች አዳራቸው እንደምታረግዝ እሷ ተቀድሮ ከሆነ في ذلك በዚህ ግንኙነት ብቻ لم يضره الشيطان أبدا ሸይጣን ይህንን ልጅ መቼም አያስቸግረውም ብለው ረሱል ሰለም متفق عليه ቡኻሪና ሙስሊም በዘገቡት ሐዲስ ላይ ተናግረዋል። ከእኛም አልፎ ሸይጣንን ለልጆቻችን እንኳን እንዲጠበቁ ልጆቻችን ከሸይጣን ጋር እንዳይገናኙ የምናደርግበት ትርፋማ የሆነ ውጤት ነው ማለት ነው። ይህንን ማድረግ ይኖርብናል። ማንኛውም ሰው ይህንን አሁን ያደርጋል ወይ ሲባል ከባድ ነው፣ በጣም ከባድ ነው። ብዙሃን የሆኑ ሙስሊሞች ላያደርጉት እንደሚችሉ ግልጽ ነው። ስለዚህ ይህንን ማድረጉም ከሸይጣን ራሳችንንም የሰጠንን ኒዕማም እንዲሁም ደግሞ ልጅ አላህ ቢሰጠን ደግሞ በዛ ግንኙነት ላይ ልጅ አላህ ቢሰጠንም ያ ልጅም ከሸይጣን ይጠበቃል ማለት ነው። እንግዲህ ይህን ስበብ ማድረስ ወሳኝነት አለው ማለት ነው። አራተኛው ራቢዓን በአራተኛ ደረጃ ደግሞ ውጁዱል አጋኒ በቤታችን ውስጥ አጋኒ ማለት ዘፈን መኖር ነው። ወይም ደግሞ የዘፈን መሳሪያዎች የሙዚቃ መሳሪያዎች ቤታችን ውስጥ መቀመጣቸው ይሄም ሸይጣን እንዲኖር ሊያጋልጥ የሚችል ነገር ነው። في البيت ቤት ውስጥ فتجد الموسيقى ይሄ ሙዚቃ የሚባለው ነገር ታገኘዋለህ። والأغاني ይሄ ዘፈን የሚባለው ነገር ይገኛል። في كل شيء በማንኛውም ቦታ ላይ ይገኛል። በአሁኑ ሰዓት ለምሳሌ ቴሌቪዥን ላይ ይገኛል፣ ሬዲዮ ላይ ይገኛል፣ ጀዋል ስልካችን ላይ ይገኛል። ሁላችንም ራሳችንን እንፈትሽ እንግዲህ ሱብሓነላህ። ይሄ ሸይጣን እኛ ጋር እንዲኖር ቤታችን እንዲቀመጥ የሚያደርግ ስበብ ነው። ዘፈን ቤታችን ላይ ካለ ወይም ደግሞ የሙዚቃ መሳሪያዎች ካሉ፣ ሙዚቃዎች ካሉ እዛ ቤት ውስጥ ሸይጣን ይወደዋል ይህም ቦታ፣ እንዲሁም ደግሞ ሸይጣን እዛው አብሮ እንዲቀመጥ ያደርጋል ማለት ነው ሸይጣንን። ስለዚህ ሙዚቃዎች ከስልካችን ሙሉ ለሙሉ መጥፋት አለባቸው። በስልካችን ዘፈን መስማት የለብንም። ሸይጣን እኛ ጋር እንዲገናኝ እያደረግን ነው፣ መንገድ እየከፈትንለት ነው። አስቡ፣ አላህ ስብሐነሁ ወተዓላ እኮ ሸይጣን ጋር ክርክር ሁሉ ገጥሟል። አስቡ፣ ያንን ክርክርም ማወቅ አለባችሁ። እኛ የአላህ ስብሐነሁ ወተዓላ ባሪያዎች ነን። አላህ ጋር የተጣላን ሸይጣንን እንዴት ነው የምናስጠጋው? በአንተ ይሁንብኝ ቢዒዘቲከ በአንተ ልቅና ይሁንብኝ እነሱን ለኡግዊየነሁም አጅማዒን እነሱን በጠቅላላ አጠማቸዋለሁ ብሎ ቃል የገባ እኮ ሸይጣን ነው። እኛ እያስጠጋ ነው ያለ ነው። እኛ በፍቃደኝነት ና ብለን እየጋበዝ ነው ያለ ነው። ስለዚህ በስልካችን፣ በቴሌቪዥናችን፣ በሬዲዮ እየጠራ ነው ያለ ነው ማለት ነው። ቤታችን ውስጥ ምን መሰራት እንዳለበት ልናውቅ ይገባል። በዚሁ አጋጣሚ ደግሞ ልጆቻችን ከአዝካር፣ ከቁርአን ሒፍዝ እንዲሁም ከሐዲሶች፣ ከሲራ ከተለያዩ ዒልም፣ ኢስላማዊ ዒልም እንዲዘናጉ ያደርጋል። ይሄ ዘፈን፣ ይሄ ሙዚቃ ማለት ነው። ጊዜያቸውን ይበላል። እንዲሁም በዱንያዊ ፍቅር እንዲሞቱ ያደርጋል። በሴት ፍቅር ዘፈኖች ሁሉ የሚጠሩት ወዴት ነው? ወደ ማላ ያዕኒ፣ ወደ መጥፎ ነገር ነው። ወደ መጠጥ፣ ወደ ሴት፣ ወደ ቁማር፣ ወደ ሪባ፣ ወደ ተለያዩ ነገሮች ነው ዘፈኖች የሚጠሩት። ለብር ጉጉት እንዲኖራቸው ልጆች ነው የሚያደርጉት። ለአኺራ አይደለም፣ ለዱንያ ወርቅ፣ ገንዘብ፣ ብርን እያሳየ እየበተነ፣ ወርቅን እያሳየ እየበተነ ነው የሚዘፍነው። ሱብሓነላህ፣ መኪና፣ የሚገርም መኪና እያሳዩ ነው የሚዘፍኑት። ይህ ሁሉ ነገር ምንድን ነው? አእምሯቸው የህፃናቶች አእምሮ ውስጥ እንዲቀረጽ የሚያደርገው የዱንያ ፍቅር እንዲኖራቸው። የዱንያ ፍቅር ደግሞ ምን ችግር ያመጣል? ሪባ እንዲበሉ ያደርጋል። ቁማር ውስጥ እንዲገቡ ያደርጋል። ህይወታቸው ጨለማ እንዲሆን ያደርጋል። ይህንን መጠንቀቅ ያስፈልጋል ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል በእነዚህ ሰዎች ዙሪያ ላይ? ወሚነ ናስ፣ ከሰዎች እኮ አሉ፣ መን የሽተሪ ለህወ ልሐዲት ሊዩድለ ዐን ሰቢልላህ፣ ከአላህ መንገድ ሊያጠሙ፣ ከአላህ መንገድ፣ ከአላህ ጎዳና፣ ቀጥተኛ ጎዳና ሊያጠሙ ስለሚፈልጉ ብቻ ለህወል ሐዲት፣ የንግግርን ዛዛታ የሆነን፣ ቀልድ የሆነን፣ ሰዎችን እንዲያዝናና ብቻ የተፈለገን፣ ዱንያን ብቻ እንዲያስታውሱ፣ አኽራን እንዲረሱ፣ አላህን እንዲረሱ፣ የአላህን መንገድ እንዲተው የሚያደርግ፣ የሚያዘናጋ የሆነን ነገር የሚሸጡ የሚገዙ አሉ። ቢገይሪ ዒልሚን፣ ያለምንም እውቀት። እስኪ እነዚህ ዘፈኖች፣ እኒህ ሐራም የሆኑ ነገሮች፣ እይታዎች እኮ በጠቅላላ ገንዘብ የሚገኝባቸው ናቸው። በሽያጭ ነው የሚመጡት። ገንዘብ ባይገኝባቸው ማንም ሰው አይወጣም፣ ማንም ሰው አይዘፍንም። ገንዘብ ባይገኝባቸው፣ ገንዘብ ዓላማው ገንዘብ ላይ ነው። ምክንያቱም አኺራ ይገኝበታል አይባልም መቼም። አንድ ሰው ዘፍኖ ገነት አገኛለሁ አይልም። በማንኛውም እምነት ዘፈን መጥፎ መሆኑ የታወቀ ነው። ነገር ግን ዱንያን ለማግኘት፣ ከሰው ዘንድ ዝናን ለማግኘት፣ ዱንያ ላይ ምቹ የሆነ ህይወትን ለማግኘት፣ ሐራም ነገሮችን ሁሉ በቁጥጥሩ ለማድረግ ሲባል ነው። የሚያጠራጥር ነገርም አይደለም። አላህ ስብሓነሁ ወተዓላ የሚጠላውን ነገር ሰዎች በሚሰሩ ሰዓት ዱንያ ላይ ለመጠቀም ስለሚፈልጉ ነው ማለት ነው። ወየተኺዘሃ ሁዙዋ፣ እንደ ቀልድም ይይዙታል። ቁርአንን፣ መልእክትን፣ ሐቅን እንደ ቀልድ ይይዛሉ። ኡላኢከ ለሁም ዓዛቡን ሙሂን፣ አዋራጅ የሆነ ቅጣት ለነሱም አላቸው ይላል አላህ ስብሓነሁ ወተዓላ። አዋራጅ የሆነ ቅጣት። አሁን ላይ ኮራ ብሎ መድረክ ላይ ወጥቶ ሰዎችን አጥምሞ እሱም ጠሞ የውመል ቂያማ ላይ ደግሞ ከሁሉም በላይ ተዋርዶ የውመል ቂያማ ላይ ቅጣቱን አላህ ይሰጠዋል ማለት ነው። ስለዚህ መጠንቀቅ አለብን። ማንን ነው እየተከተልን ያለ ነው? ማንን ነው እያደነቅን ያለ ነው? አድንቆታችን ማን ላይ ነው ያለው? አንድን actor ወይም አንድን ዘፋኝ እንደምናደንቀው ረሱል ሰለላሁ ዐለይሂ ወሰለም እናደንቃለን ወይ? ሐቅን እናደንቃለን ወይ? ዑለማዎቻችንን እንወዳለን ወይ? እነዛን ሰዎች እንደምንወዳቸው። እነዛ ሰዎች ሸይጣን ከኋላ እያበረታታቸው መድረክ ላይ ሰቀላቸው። እነዛን ሰዎች እናደናንቃቸዋለን። በሚዲያዎች ሁሉ እነሱ የሚናገሩት ንግግር ከፍ ተደርጎ እንዲታይ ይደረጋል። ወላኪን ግን የዑለሞች ንግግር ቁርአን ሲነገር እንዲሁም ሐዲስ ሲወራ የለም፣ ዜሮ ነን። ጥንቃቄ መደረግ አለበት ነው። አራተኛው ይሄ ነው። ኻሚሰን፣ አምስተኛው ደግሞ ዓደሙ ዚክሩላህ፣ የአላህ ስብሓነሁ ወተዓላን ዚክር ማስታወስ የሚባል ነገር መጥፋት፣ አላህን ዚክር ማድረግ መጥፋት፣ ፊል በይቲ፣ ቤት ውስጥ፣ ወኻሰተን፣ በተለይም ደግሞ ቲላወቱል ቁርአን፣ ቁርአን ማንበብ መጥፋት። ቁርአን ማንበብ፣ ቁርአን ቤት ውስጥ መነበቡ ተረስቷል። በፍጹም ችላ ተብሏል። ጧት ጧት ነው የምታነበው፣ ማታ ማታ የምታነበው፣ መቼ መቼ ነው የምታነበው? ቁርአን እንደው በአፈ ላይ ይመጣል። አጋጣሚ ሆኖ ቁርአን ይመጣል። የቁርአን ፍቅር አለ አንተ ጋር? ቁርአንን ትርጉሙን ለማወቅ፣ ተጅዊዱን ለማወቅ ጥረት እያደረግክ ነው? የለም። ሁሉም ዜሮ ነው እዚህ ላይ። ለምንድን ነው? ሸይጣን ቤታችን ውስጥ አለ። ሸይጣን ነገሰ። የሚገርመው ረመዳን ሲደርስ ቁርአን ይገለጣል። ረመዳን ሲያልቅ ደግሞ ቁርአን ይዘጋል፣ ይቀመጣል፣ አቧራ ይለብሳል ቁርአኑ ማለት ነው። ሱብሓነላህ። ረመዳን ቀጣይ ረመዳን እስኪደርስ ድረስ፣ ረመዳን ሲመጣ ሸይጣን ይታሰራል። አሁን ላይ ግን ሸይጣን በየቤታችን ተቀምጧል። በዚህም ምክንያት ሸይጣንን አገልጋይ ሆነናል ሁላችንም ማለት ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ቃለ፣ ያለ ሰው፣ ኢዛ አስበሐ፣ ያነጋ ጊዜ፣ ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይእን ቀዲር የሚለውን ዚክር ያለ፣ ትርጉሙን እነሆ። ላ ኢላሃ፣ አምላክ የለም፣ ኢለላህ፣ ከአላህ ውጪ በእውነት የሚመለክ ማለት ነው።
በእውነት የሚመለክ አምላክ የለም إلا الله አላህ ብቻ ቢሆን እንጂ፣ وحده ብቻውን ሲሆን፣ لا شريك له ለሱ አጋር ሳይኖረው፣ له الملك ለሱ ነው ስልጣን፣ وله الحمد ለሱ ነው ምስጋናም፣ وهو على كل شيء እሱ ደግሞ በሁሉም ነገራት ላይ قدير ቻይ ነው የሚለውን ዚክር ያለ ሰው كان له ለሱ ይሆንለታል عدل رقبة ባሪያን ነፃ ያወጣ ያክል ይቆጠርለታል። ማንኛውንም ባሪያ አይደለም፣ ደረጃ ያላቸው ባሪያዎችን። እነዛ ረቀባ ባሪያዎች እነማን ናቸው? من ولد إسماعيل ከእስማዒል ዘሮች፣ እስማዒል ብኑ ኢብራሂም ዓለይሂ ሰላም ከሱ ዘሮች ባሪያን ነፃ ያወጣ ያክል ይቆጠርለታል። በዚህ ብቻ አላበቃም፣ ሱብሓነላህ። ከዚህም ውጭ ደግሞ ምን ይደረግለታል አላህ ዘንድ ይህ ሰው? وكتبت له ለሱም ትጻፍለታለች፣ بها በዚች ንግግሩ 10 حسنات 10 ሐሰናቶችንም እንዲያገኝ ይደረጋል። وحط عنه ከሱም ይታበስለታል፣ بها በዚች ዱዓ የተነሳ 10 سيئات 10 ወንጀሎቹም እንዲታበሱ ይደረግለታል። ይሄ ብቻ አይደለም፣ በዚህ አላበቃም። ሱብሓነላህ። ይህንን ዚክር ጧጧት ማለታችን ብቻ ورفع له بها 10 درجات በእሷ የተነሳ ለሱ ደግሞ ከፍ ይደረግለታል፣ 10 ደረጃ ከፍ ይደረጋል። ሐሰና ብቻ አይደለም፣ ሐሰናዎቹም በ10 እጥፍ ሆነው ከፍ ይደረጉለታል ማለት ነው። እሺ አሁንስ በቃ አልበቃም። የአላህ ስጦታ አሁንም ደግሞ ይቀጥላል። وكان ይሆናል في
الحرز
በጥበቃ ውስጥ ይሆናል። من الشيطان ከሸይጣን። ዋናው አሁን እኛ የምንፈልገው ይህንን ነው። ከሸይጣን ጥበቃ ውስጥ ይሆናል። ከሸይጣን ማለት ከሸይጣን ተንኮል፣ ከሸይጣን መጥፎ ሴራ ጥበቃ ውስጥ ይገባል። ይህ ሰው ይጠበቃል ማለት ነው። ሸይጣን አይጠጋውም ይህን ሰው በዚች ዚክር የተነሳ حتى يمسي እስኪያመሽ ድረስ ሙሉ ቀን በቃ ነፃ ይሆናል ማለት ነው። وإذا قالها ይችን ንግግር ካለ إذا أمسى ባመሸበት ሰዓት ላይ ይችን ካለ ደግሞ كان له مثل ذلك ልክ እንደዚህ ይሆንለታል حتى يصبح እስኪያነጋ ድረስ። ስለዚህ በ24 ሰዓት ውስጥ ሁለት ጊዜ ይህንን ዚክር እንላለን። በብዙ ነገሮች እንጠቀማለን ማለት ነው። صححه الألباني ኢማሙ አልአልባኒ ትክክል ነው ያሉት ነው። وقال صلى الله عليه وسلم አሁንም ረሱል ስ ሰለም ምን ይላሉ? لا تجعلوا بيوتكم ቤቶቻችሁን እኮ አታድርጉ፣ مقابر ቀብር አታድርጉ ቤቶቻችሁን። إن الشيطان ሸይጣን እኮ ينفر ይባረራል፣ ይሮጣል፣ ይሸሻል። من البيت ከቤት ይሸሻል። الذي ያ ቤት تقرأ فيه سورة البقرة ሱረቱል በቀራ የምትቀራበት ቤት ውስጥ ሸይጣን አይቀመጥም፣ ይሸሻል ከዛ ቤት ማለት ነው። ሸይጣን ቤታችን እንዳይቀመጥ ለማድረግ ሱረቱል በቀራ መቅራቱ በጣም ጥሩ የሆነ መድኃኒት ሆኗል ማለት ነው። رواه مسلم ኢማም ሙስሊም አውርተውታል። አምስተኛው ይህን ይመስላል። ወደ ስድስተኛው እንግባ። سادسا በስድስተኛም ላይ ደግሞ የምናገኘው عدم ذكر الله عند الطعام በምንመገብ ሰዓት አላህን ማስታወስ መጥፋት ሸይጣን አብሮን እንዲሆን ያደርጋል። قال صلى الله عليه وسلم ረሱል ስ ሰለም ይላሉ إذا أكل أحدكم አንደኛችሁ እኮ ሲበላ فليأكل بيمينه በቀኙ ይብላ፣ وإذا شرب እንዲሁም ሲጠጣ فليشرب بيمينه እንደዚሁ በቀኙ ይጠጣ። فإن الشيطان ሸይጣን እኮ يأكل بشماله ويشرب بشماله የሚጠጣውም የሚበላውም በግራው ነው ሸይጣን። ስለዚህ ሸይጣንን የመመሳሰልና ሸይጣን ጋር አብሮ የመሆን ሁኔታ ምንድን ነው? በግራ መብላትና መጠጣት ነው ማለት ነው። በግራዎቻችን የምንጠጣ ሙስሊሞች አለን፣ ጥንቃቄ እናድርግ። በግራዎቻችን ምግብ የምንበላ፣ ምግብ ሲባል እንጀራ ብቻ ቆርሶ መብላት አይደለም። ማንኛውም ነገር ቆሎም ይሁን ችፕስም ይሁን ማንኛውም ነገር ስንበላ በግራ እጃችን የምንጠቀም ከሆነ ሸይጣን አብሮን እንደሚመገብ ልታውቁ ይገባል ማለት ነው። ስድስተኛው ይሄ ነው። ሰባተኛው ደግሞ وقال صلى الله عليه وسلم ረሱል ሰለም ያሉት ነው። إذا استيقظ أحدكم من منامه ከእንቅልፉ ወይም ደግሞ ህልም አይቶ ወይም ተቀባዥሮ በሚነሳ ሰዓት አንድ ሰው ከዛ فتوضأ ውዱእ አደረገ፣ فليستنثر ይናፈጥ ይላሉ ረሱል ሰለም። ثلاث مرات ሶስት ጊዜ ይናፈጥ። ለምንድን ነው? فإن الشيطان يبيت على خياشيمه ሸይጣን በዚህ በኮሽኮሻችን በዚህ በአፍንጫችን ውስጥ ያድራል። ከዛ በኋላ ጠዋት ላይ እንፍ ብለን ስንናፈጥ ይወጣል ሸይጣን ማለት ነው። ይህም ትልቅ መድኃኒት ነው ሸይጣንን ለማባረር ማለት ነው። በመጨረሻም ثامنا ስምንተኛው عدم حفظ الأولاد ልጆቻችንን መጠበቅ አለብን። من الخروج እንዳይወጡ መጠበቅ አለብን። عند دخول الليل ሌሊቱ በሚገባ ሰዓት፣ ሌሊቱ በሚመጣ ሰዓት ወደ ውጭ እንዳይወጡ ልጆቻችንን ወደ ቤት ሰብሰብ አድርገን መያዝ አለብን ማለት ነው። የሌሊቱ እንትን አካል በሚገባ ሰዓት በዛ ሰዓት ልጆቻችንን ሰብስበን እኛም ተሰብስበን ቤታችን መቀመጥ ይኖርብናል ማለት ነው። ቃለ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ረዥም በሆነው ሐዲስ ላይ ይላሉ፣ እኔ አሳጥሬ ልንገራችሁ። ኢዛ ካነ የሆነ ጊዜ ጅኑሑ ለይል የሌሊት እኩሌታ በሚመጣ ሰዓት ወይም ደግሞ የሌሊቱ አካል በሚገባ ሰዓት ፈከፉ ሲብያነኩም ልጆቻችሁን ጠብቁ ያዙ። ፈኢነ ሸይጣን ሸይጣን እኮ ተንተሽሩ ሒነኢዝን በዚህ ሰዓት ሸይጣን ትበታተናለች። ስራቸውን ሊሰሩ ሸይጣኖች ከቦታቸው ይወጡና ይበታተናሉ ይላሉ ረሱል ሰለም። ስለዚህ ሸይጣንን ለመጠበቅ ከልጆቻችን ሌሊቱ በሚመጣ ሰዓት ቤታችን ልጆቻችንን መሰብሰብም አንዱ መፍትሄ ነው። እነዚህ 8 መፍትሄዎች ወሳኝና ወሳኝ ናቸው። ሸይጣንን ለማባረር እንጠቀምባቸው። ወቢላሂ ተውፊቅ። የዛሬው ትምህርታችን በዚህ ያልቃል። በሌላ ፕሮግራም ኢንሻአላህ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የሰያ ቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።